ሰበር ዜና፣ ለአዳነች አቤቤ የመጨረሻ ጥሪ ተላለፈላት። አስቸኳይ መልእክትም ይዘንላችኋል። እንደሚታወቀው የአዲስ አበባ ከተማ ከንቲባ የሆነችው አዳነች አቤቤ መስቀል አደባባይን በይፋ የሕዝብ አደባባይ ብላ በመጥራቷ ስለ ጉዳዩ መታ ማብራሪያ እንድትሰጥ ለዕለተ ረቡዕ ጥር 25 2014 ዓመተ ምህረት ተቀጥራ የነበረ ቢሆንም ንቀት በተሞላበትና በውስጥ ሸፍጥ በተሸረበ ሴራ ከቤተ ክርስቲያኑ ቀኖና ባፈነገጠ መልኩ የተከበሩ አባቶችን ሸራተን ካልመጣችሁ ብላ በማራከስና ክብር በመንፈግ መቅረቷ ይታወቃል። ይሁንና ቅዱስ ሲኖዶሱ ድጋሚ እድል ለመስጠት በመወሰኑ አዳነች አቤቤን ለቀን 4 የካቲት ወር 2014 ዓመተ ምህረት በጽርሐ መንበረ ፓትርያርክ እንዲገኙ ውሳኔ አስተላልፏል። ጨው ለራስ ስትል ጣፍጥ ነውና ይህንን የመጨረሻ እድል አዳነች አቤቤና ቢጤዎቿ እንደሚጠቀሙበት ተስፋ እናደርጋለን። ከሆነው ይልቅ የሚሆነው ይከብዳል። ዛሬ ላይ በሀገራችን እየሆነ ያለው ነገር እጅግ አሳሳቢና አስደንጋጭ ነገር ነው። ይህ ሁሉ በኢትዮጵያውያን ላይ የሚሰራው ሴራና ጸረ ኦርቶዶክሳዊ እንቅስቃሴ ሁሉ ዓለም ሁሉ ተባብሮና አንድ ሆኖ እኛን ለማጥፋት ይቋምጣል። አሕዛብ ሁሉ በኢትዮጵያ በር ላይ ቆመዋል፣ በቅጽሮቿም ይዞራሉ፣ መፍረሷንም ሊያበስሩ ነጋሪት ይጎስማሉ። ዳሩ ግን ይህ ይሆን ዘንድ አምላኩ አይፈቅድም። የምድር ዕድሜ አልቋል። ዛሬ ላይ 7514 ዓመቷ ነው። ይህ ማለት ምድር ዕድሜዋን ልትጨርስ ጥቂት መቶ ዓመታት ይቀሯታል ማለት ነው። በምድር ላይ እስክንድር የዘጋባቸው እርኩሳን መናፍስት ከተቆለፉበት እየወጡ ነው። ምድር ላይም መደላደላቸውን አጽንተዋልና በኋለኛው ዘመን ይፈጸማል የተባሉት ነገሮች ሁሉ ዛሬ ላይ እየተከሰቱ ነው። ረሃብ፣ ጦርነት፣ የመሬት መናወጥ፣ መድኃኒት ያልተገኘለት በሽታ መብዛት፣ ይህ ሁሉ ዛሬ ላይ እየሆነና እየተከሰተ ይገኛል። የዘመኑ መክፋት ለኢትዮጵያውያን ይልቁንም ለኦርቶዶክሳውያን እጅግ ፈተናና መከራ ነው። አበው ይናገራሉ፣ ጆሮ ያለው ይስማ፣ ልብ ያለውም ልብ ይበል ይላሉ። ከሆነው ይልቅ የሚሆነው፣ ከተደረገብን ይልቅ የታሰበልን እጅግ አደገኛ ነው። ሕዝቡ ራሱን ካልጠበቀ፣ በእምነት ጸንቶ በሃይማኖት ካልኖረ፣ በጾምና በጸሎት ካልተወሰነ አደገኛ ዘመን ከፊታችን አለ። ጠላቶቻችን ሰይፋቸውን ከሰገባው አውጥተዋል፣ በመግደል ጽድቅ በእነሱ ዘንድ አለና። ወደፊት በርካታ አዳዲስ ነገሮች ሊከሰቱ ይችላሉ። በተለይ በዳር ሀገር ያሉ ምዕመናን እግዚአብሔር በቸርነቱ ካላሳለፋቸው እጅግ አደገኛ ነው ይላሉ አባቶቻችን። ምዕመናን ካልተደራጁ፣ በህብረት ካልቆሙ፣ በሃይማኖት ጸንተው በፍቅር ካልጸኑ፣ በንስሐም ካልተወሰኑ ዘመኑ ዘመነ ሰቆቃ ይሆናል። ጦርነት ሰቆቃንም እፎይታንም ይወልዳል። ቅዱስ ወንጉስ የሆነው ልበ አምላክ ዳዊት 40 ዓመት ሙሉ እስራኤልን ሲያስተዳድራት በጸሎትና በጦርነት ነበር። በዛን ዘመን ታላቋ ባቢሎን ክንዷ የፈረጠመበት፣ ፍልስጤም ኢየሩሳሌምን ልትወር ያሰፈሰፈችበት፣ በየቦታው የእስራኤል ፈተና የጸናበት ዘመን ነበር። ታዲያ ታላቁ ዳዊት ለ40 ዓመታት የአባቶቹን አደራ ርስቱን እንደጠበቀ የሀገሩንም ድንበር እንዳስጠበቀ ዛሬ ያለችውን እስራኤል ለወገኖቹ ያቆየበት ምክንያት የበረታበትን ጠላት በጸሎት ደከም ያለን በጉልበት ነበር። ቤተ ክርስቲያን እንድትከበር፣ ሀገር ድንበሯ እንዲጠበቅ፣ ሰላሟ እንዲበዛ፣ ሀገረ ሰብአዊ እሴት እንዳይሸረሸር ከተፈለገ የሀገርን ጠላት እንደ ቅዱስ ዳዊት በጋሻና በጸሎት ማባረር የአባት ነው። ሰው ከሰውነቱ ሲወጣ ከአባቶቹ አምላክ ሲለይ እጅግ የከፋችውን መከራ በሕዝብ ዘንድ ያመጣል። እስራኤል በቤተ መቅደሷ ውስጥ የሚያገለግል ታቦተ ጽዮንን የሚያጥነው በአንድ በካህኑ በኤሊ ልጆች ክፋትና ግፍ እግዚአብሔር በእስራኤል ላይ ተቆጥቷል። ሀገረ እስራኤል ተማረከች። የኤሊ ልጆች አፍኒንና ፊንሐስ ተገደሉ። አባታቸው ኤሊም ሞተ።
ሕዝቦቿ በባርነት ወደቁ። ታቦተ ጽዮንም በአሕዛብ ተማረከች። ከሞት የተረፉ እስራኤላውያን ወገኖቻቸው አልቀዋልና የአባቶቻቸው ርስት ተወስዷልና ታቦተ ጽዮን ከመንበሯ ተነስታለችና ልብሳቸውን እየቀደዱ አለቀሱ። እኛም ይህ ክስተት አጋጥሞናል። በጥቂቶች ግፍ የተነሳ በአናሳዎች ጭካኔ ከታቦተ ጽዮን ስር ካሉት ከነ አፍኒንና ፊያንስ ብዙ ያልተሰሙ ግፍ በምድሪቱ ላይ ተፈጽመዋል። ምዕመኑ እስከ ነፍሱ ተቃጥሏል። ዛሬ ድረስ መንግስት ባለበት ሀገር ቤተ መቅደሳችን ፈርሷል፣ ካህናቶቻችን ተገድለዋል፣ ቅርሶቻችንም ተዘርፈዋል፣ የአምልኮ ቦታዎቻችንንም እንዲሁ ተነጥቀናል። የንጹሐን ደም ኤሎሄ ኤሎሄ እያለ መጣራት ጀምሯል። እግዚአብሔር በምድሪቱ እርኩስ መከራም ስለዚህ ይዘንባል። በእግዚአብሔር ቁጣ የተነሳ በምድሪቱ መከራ ይዘንባል። እንደ ነነዌ ካልተመለስን እጅግ አስከፊ ዘመን መጥቷልና እንዘጋጅ። እያንዳንዳችን ዋጋ የሚያስከፍለን ዘመን ላይ ደርሰናል። ምክንያቱም በስራችን በግብራችን እግዚአብሔር ተቆጥቷልና ሀገርም እንዲሁ ተረግማለች። ምድሪቱ አዝርት እንዳታበቅል ብታበቅል በአንበጣና ግሪሳ እንዲወድም እየሆነባት ነው። በሕዝቦቿ ላይ የመከራ ቀንበር ተጭኗል። አዲስ ትውልድና የሀገር ትንሣኤ እንዲመጣ የተባረከች ምድር ትኖር ዘንድ እኛ ዋጋ ከፋዮች ነን። ሕዝብ ነፃ ይወጣ ዘንድ ሀገር ከግፈኞች እንድትላቀቅ ከታቦተ ጽዮን ስር ያሉትን የአፍኒንና የፊያንስ ወገኖችን እግዚአብሔር ያጥፋልን። አፍኒንና ፊያንስ የሞቱ ቀን ሀገር ታርፋለች፣ ሕዝብ ነፃ ይወጣል። በእነዚህ ሞት ውስጥ ብዙሃን ግን ያልቃሉ። ምዕመኑ ይህንን ዘመን ለማለፍ ምን ማድረግ አለበት ቢሉ፣ አንደኛ አንድነትን በማጠናከር ራስን ለአሕዛብ አሳልፎ ባለመስጠት የራስን ክፍተት በራስ የመፍታት ባህል መዳበር አለበት። ከፓትርያርካችን ጀምሮ እስከ መዘምራን ላሉ የቤተ ክርስቲያን አገልጋዮች ተገቢውን ክብር በመስጠት ክፍተት ብናይ እንኳ አግባብ በሆነ መልኩ ችግሮቻችንን እንዲፈቱ በማድረግ አንድነታችንን ማጠናከር ከመቼውም ጊዜ በላይ ይኖርብናል። ሁለተኛ ኃጢአትን በመናዘዝ ንስሐ መግባት። ስንሰራው ያልከበደንን ስንናዘዘው ስለምን ይክበደን? ስንታመም ያልከበደንን ለበሽታችን መድኃኒት ስናገኝ ስለምን አንደሰት? ስለዚህ ከምድር በታች የተሰራ ሁሉ ኃጢአት ቢኖር እንኳ በእግዚአብሔር ዘንድ ይቅር ይባላልና ንስሐ ወሳኝ ነው። ሶስተኛው ከንስሐ በኋላ የሚመጣ ታላቅ ነገር ነው። እሱም ሥጋ ወደሙን መቀበል። ቅዱስ ሥጋውንና ክቡር ደሙን በመቀበል ካለብን ኃጢአት ሁሉ መንጻት ይቻላል። ብዙ ሰው ሥጋ ወደሙ ላይ ያለው አመለካከት የተዛባ ነው። በእርግጥ ክብር ልንሰጠው ይገባል። ነገር ግን ልንሸሸውና እንደሚያጠፋ እሳት ልንርቀው ፈጽሞ አይገባም። ያቺን ዘማዊት አስታውሱ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ወድቃ መለኮትን ዳሰዋለች። የእሷ ኃጣዊነት መለኮትን ፈጽሞ አያጉድፈውም። በመቁረባችሁ የሚመጣ ጸጋ እንጂ የሚመጣ መከራ የለም እና ንስሐ በመግባት ሥጋ ወደሙ ልንቀበል ይገባል። የማይቆርብ ሰው መንፈስ ቅዱስ ከእርሱ ጋር የለም። እግዚአብሔር ከሌለ ደግሞ ፈጽሞ ማሸነፍ አንችልምና ክቡር ሥጋውንና ደሙን በመቀበል ይህንን ክፉ ዘመን ማለፍ ይገባናል። አራተኛ በየአጥቢያ ቤተ ክርስቲያናቱ የምህላ ጸሎት በመያዝ በህብረት ጸሎት ማድረግ ይገባል። እኚህ ከመከራ ሁሉ መዳኛ ብቸኛ መንገዶቻችን ናቸው። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። አሁን ካለንበትም መከራ ሁሉ እግዚአብሔር በቸርነቱ በይቅርታው በፍቅሩ ያሻግረን።